ሚሊዮኖች የጌታቸውን ጥሪ አቤት ለማለት የሚሰበሰቡበት ሰሞነ ሀጅ ላይ ነው ያለነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ በሳምንት ሶስት ጊዜ ወደ እናንተ የሚደርሰው ሰሞነ ሀጅን ታኮ ወደ እናንተ የሚቀርበው ራሱ ሰሞነ ሀጅ ፕሮግራማችን መተላለፉን ከዚህ ሰዓት ጀምሮ ይጀምራል። እንግዲህ ይህ የሰሞነ ሀጅ ነው። በዚህ ሰሞን ላይ ከየዓለማቱ የተሰበሰቡ ሙስሊሞች በተከበረው የአላህ ቤት በይተል ሀረም ይሰበሰቡና የሀጅ ስርዓታቸውን ይፈጽማሉ። የአያቶቻቸውን የተውሂድ ትውስታ ያጎላሉ። ለጌታቸው ያላቸውን ታዛዥነትና ባርነትም ያሳያሉ ማለት ነው።
እውነት ነው። እንግዲህ ለአላህ ትእዛዝ እጅ የሚሰጥበት ቦታ ነው። ሚሊዮኖች ተሰብስበው ለበይክ እያሉ ትእዛዙን የአላህን ትእዛዝ ይፈጽማሉ። እንደው እዚህ ሀጅ ላይ ብዙ አጃይብ የሚያስብሉ ነገሮችን እየተመለከትን ነው። በተለይ ከቴክኖሎጂ ጋር በተያያዘ እናውቃለን አይደል? አሁን ያለንበት generation ላይ artificial intelligence ወይም ሰው ሰራሽ አስተውህሎት ዓለማችን እየተቆጣጠረ ነው። ተማሪ ChatGPT ነው እየተጠቀመ ያለው። ነገራቶቻችን research ምናምን ለመስራት ቪዲዮዎችም በ AI እየተሰሩ ነው። እኔ እናንተ ፎቶችን ተወስዶ በ AI እያወራ ነው የመሰለ ሰሞኑን ሀጅ የሚል ፕሮግራም መስራት የሚቻልበት ጊዜ ላይ ነው ያለ ነው እና ከዚህ ጋር ተያይዞ ሀጅ ላይም እንደዚሁ AI ን የተመለከተ መረጃዎች ልናጋራቸው ዛሬ መጥተናል።
አሁን እንግዲህ የተለያዩ ጉዳዮች ላይ ነው የምናወቀው በየዕለቱ ማለት ነው። ይህ የተከበረ ሰሞን ነው። ብዙዎች የሚታደሉት አይደለም። ከሰው ልጆች የተመረጡት ለዚህ ያማረ ድባብ ይወፈቃሉ። ከዛን ደግሞ እንደ አዲስ ተወልደው ይመለሳሉ ማለት ነው እና በዚህ ሰሞን ውስጥ ደግሞ ያው ከሌሎቹ ኢባዳዎች በጣም በተለየ መልኩ ትልቅ የጀማዓ ኢባዳ ነው። በቁጥር ይሄን ያህል ሰው የሚሰበሰብባቸው አጋጣሚዎች እንኳን በሃይማኖታዊ መሰባሰቦች አይደለም በሌሎች መንገዶች ላይም ብዙ የሚገኙ አይደሉም እና ይሄ ሁሉ ነገር ታዲያ የተለየ ዝግጅት፣ የተለየ አቀራረብና አቅርቦት የሚፈልግ ነው። ይህንን ደግሞ ለማሳለጥ የሳውዲ አረቢያ መንግስት ያው የተከበሩት ሁለቱም ሀረሞች የሚገኙት በሳውዲ እንደሆነ ይታወቃል። ያው የግዛቱ መልክ እየተቀያየረ እንደመጣ ይታወቃል። ከጥንት ጀምሮ ካለው መልክ እየተቀየረ የአገዛዝ ስርዓቱም እየተቀየረ ስለመጣ አሁን ይህንን በኃላፊነት በባለቤትነት ደግሞ የሚያስተዳድረው የሳውዲ አረቢያ ኪንግደም ወይም ደግሞ ንጉሳዊ ስርዓት ስለሆነ ይህንን ለማሳለጥ መንግስቱ በጣም ብዙ ስራዎችን ይሰራል። በየጊዜው ከኮንስትራክሽን አንጻር፣ ከአቅርቦት አንጻር፣ እዛ አካባቢ ከሚያስፈልጉ አቅርቦቶች አንጻር፣ ከአቀባበል አንጻር፣ ከጉዞ አመቺነት አንጻር ብዙ ነገሮች እየተሰሩ እየተሰካኩ መጥተዋል። በቁጥርም በየጊዜው በርካታ ሁጃጆች የሚስተናገዱባቸው ሁኔታዎች እየተፈጠሩ ነው። ከዚህ መሀል እንግዲህ ቴክኖሎጂዎችም በየጊዜው እድገት እያሳዩና የተለያዩ አይነት የቴክኖሎጂ ውጤቶችም በዚህ የሀጅ ስርዓት ላይ እየተከወኑ እናገኛለን ማለት ነው።
ልክ እንዳልከው ነው። የሀረም ሁለቱም ሀረሞች ከጊዜ ወደ ጊዜ ከቤትነት እየሰፋ እየሰፋ መጥተው መስጂዱ ሰፋ ያለ ቦታ አግኝቷል። የኢስላምንም ተደራሽነት ታይቶ ማለት ነው። መጀመሪያ ላይ የነበሩ 40 ሰዎች ነበሩ አርቀም ውስጥ። መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ነበሩ። ከዛ አርቀም ውስጥ 40 ሰዎች ነበሩ። ከዛ እያለ ሐጀተል ወዳዕ ላይ ከ100,000 በላይ ሰሃቦች ነበሩ። ከዛ እየተባለ ዑመር የምድርን አንድ ሶስተኛ ያህል ያስተዳድሩ ነበር እያለ በተለያየ ጊዜ በሰፋ ቁጥር እምነቱን ተከታዮች በሰፉ ቁጥር እዛ የሚታደሙት ሰዎችም ቁጥራቸው እየጨመረ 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 የሚሄድበት አጋጣሚ አለ። እንዳልከው ያው ነጅድ ነበረች፣ ከዛ እያለ አሁን የሳዑዲ አረቢያ ሆናለች እና ባለው የንጉሳዊ አስተዳደር የተለየ ትኩረት ተሰጥቶት የሀጅ ስርዓትም የሚቀላጠፍበት፣ ተስተናጋጆች ሁጃጆችም ሳይስተጓጎሉ የሚመለሱበት መንገድ እየተመቻቸ ነው። መጀመሪያ ላይ ለማንሳት እንደሞከርኩት ከዚህ የመጀመሪያው AI ነው። ያው AI አሁን ያለው ተጽዕኖ የሚደበቅ አይነት አይደለም። በሁሉም የህይወታችን መስክ ላይ AI አለ። አሁን እንደውም ከስህተቱ መማር እንዲጀምር ምናምን ሊያደርጉት ነው። ሮቦቶች የምናየው ነው እንቅስቃሴ ያደርጋሉ። ሆቴሎች ላይ ገብተህ ሮቦት አዘህ አምጥቶልህ ምናምን ከዛ ተመልሶ ቦታው ላይ ሄዶ ቻርጁን የሚሰካበት ጊዜ ላይ ነው ያለ ነው። ከዛ በተጨማሪ ደግሞ አሁን አልጋ ማንጠፍ ይጀምርና የመጀመሪያ ጊዜው ላይ ግርጌው ላይ ካደረገው ቀጣይ እንደዚህ አይደለም ስትለው ራስጌ ላይ አድርጎ እንዲያስተምር፣ ከስተቱ እንዲማር፣ ልክ የሰው ልጅን እየመሰለ እንዲሄድ የማድረግ ሂደቶች ነው ያሉት አለማችን ላይ AI ን በተመለከተና ይህም ወደ ሀጅ ላይ መጥቷል።
በተወሰነ መንገድ ስለ AI ማውራት የሚያስፈልግበት ዘመን ይመስላል። ህይወት በጣም ከ AI ጋር አሁን እኛ ሀገር እንኳን ትንሽ traditional የሆነውም ነገር እየለቀቀን ስላልሆነ ወይ ደግሞ ያው ካለንበት እድገትም አንጻር ብዙ AI ን በየጊዜው ህይወታችን ውስጥ ለመጠቀም እንዲህ በድፍረት የምንናገረው አይደለም። AI በየጊዜው ህይወታችን ውስጥ አለ ለማለት ግን ደግሞ ቀድመህ እንዳነሳኸው በተለይ ከትምህርት ጋር ከ academic ጋር የሚያያዙ ነገሮች ላይ በብዛት AI ን ጥቅም ላይ እየዋለ መጥቷል። ከዛም ባሻገር ደግሞ የተሽከርካሪዎች፣ መኪኖች፣ አሁን አብዛኞቹ የመኪኖች system ኦች በ AI እየታገዙ እየሆኑ መጥተዋል። ልክ እንደ ሞባይል፣ እንደ ኮምፒውተር አሁን ራሳቸውን የቻሉ ሶፍትዌሮች ያሏቸው መኪኖች ነው ያሉት። ከዛ ባሻገር ራሳቸውንም የሚያሽከረክሩ መኪኖች እየተፈጠሩ ነው ያሉት። የሰው ልጅን አስተውሎ፣ ግንዛቤ፣ ቋንቋ፣ ይሄ cognitive የሚባለውን ነገር መተርጎም መተንተን የሚችሉና የራሳቸው ደግሞ የስነ አእምሮ እንበለው ብቻ ከስሙ ጀምሮ እንደምንረዳው ያው artificial intelligence ሲባል ቀድመህ እንዳነሳውም የሰው ሰራሽ አስተውሎት ነው። ያዛ ደግሞ inspiration ወይ ደግሞ ምንጩ የሰው ልጅ አስተውሎት ነው። የሰው ልጅ ቋንቋ ይለምዳል። በዛ ቋንቋ ውስጥ ራሱን እያሳደገ ይመጣል። ቋንቋም መልኩ እያደገ ይመጣል። ትዕዛዝም መቀበል የለም communicate የምናደርግባቸው ብዙ ነገሮች ያንን የመረዳት አቅም ላይ እየደረሰ ነው። ብዙዎች አደጋ እንዳለው ያስባሉ። ከዛ በተጨማሪ ደግሞ ብዙ ጸጋ በረከት አለው ብለው የሚያስቡም ወገኖች አሉ። ግን እድገቱ የሚያስፈራ ነው። ከጥሩነቱ ጎን ለጎን ብዙ ሰዎችን ስራ ያሳጣል ተብሎ ይታሰባል። ከዛ ባሻገር ደግሞ የብዙ ሰዎችንም ስራ ሲያቀል እናየዋለን። ወደፊት የሕክምና ባለሙያዎች፣ መምህራን፣ እንደዚህ ከዚህ ጋር የተያዙ ባለሙያዎች ከስራቸውን ያጣሉ ተብሎ እስከ መገመት እየደረሰ ነው። ያሁን ሹፌሮች፣ አሽከርካሪዎች ስራቸውን እያጡ እያየን ነው። እንትኖች አውሮፕላን ላይ የሚደገኑ ካሜራዎች እየቀሩ አሁን በትንንሽ ድሮኖች በጣም የሚገራርሙ ምስሎችን ማግኘት እየተቻለ ነው። ይሄ ሁሉ ነገር የ AI ነው። ጦርነቶች በጣም እየተራቀቁ ነው ያሉት። አሁን ሰው ከሰው አይደለም የሚዋጋው፣ አንድ የሆነ አካል ከሚሊዮኖች ነው የሚዋጋው። እልቂቱም በዛው ልክ ነውና በጣም ብዙ ውስብስብ ብዙ ልናወራው የምንችለው ነገር ያለው የዘመናችን መልክ ነው AI። እሱ ደግሞ በሀጅ ስርዓት ውስጥ የሚኖረውን መልክ በተወሰነ መንገድ ለማንሳት አስበናል። የተወሰነ ነገር እንበልና ደግሞ እረፍት አድርገን እንመለሳለን ማለት ነው።
ያው ማሚ እንዳልከው ነው። እንትን አለው፣ ጥሩም ጎን አለው፣ መጥፎም ጎን አለው። ሰምሀው ሲነሱ የምንሰማቸው ጎኖችም አሉት አይደል? ልክ የሞተን ሰው እንዳለ አድርጎ በህይወት እንደሆነ አድርጎ ቪዲዮ ተቀርጾ ምናምን ሲተላለፍ ነበር። ከዛ ውጭ እንዳልከው የጦርነቶቻችን በፊት በነበረው ጊዜ ያው በእጅ እጅ በእጅ ነው የጨበጣ ውጊያ ነበር የሚደረገው። ከዛ ደግሞ በጊዜ ሂደት መሳሪያ መተኳኮስ ሆነ ምናምን። አሁን በቤቱ ቁጭ ብሎ አንድ አዛዥ የሆነ እንትን ይልካል። ከዛ በዛ ነው ብዙ እልቂቶችን እየተመለከትን የምንገኘው ምናምን የማይካድ እውነታ አለው። ብዙ በሌላው ዓለም ላይ ብዙ ጸሐፊዎች ስራቸውን አጥተዋል። ምክንያቱም ያው ጽፈህ ትሰጠዋለህ፣ ራሱ ChatGPT ቆንጆ አድርጎ መጽሐፍ ሊጽፍ script ይጽፋል ምናምን፣ ቪዲዮ ራሱ make ያደርጋል።
መጽሐፍ ጭምር
ያው መሻሻል የሚቀረው ቢሆንም ራሱ ቪዲዮ እየሰራ ምናምን ነው ያለው። እና ከዛ ደግሞ የሆኑ የተለያዩ meme ኦች ስናይ ነበር አይደል? 2012 እና 2022 ተብሎ አንድ ሄሊኮፕተር የሚያበር ሰውና ካሜራማን ሁለቱም ስራቸውን አጥተው በቃ በድሮን ይሆናል ምናምን። ያው የሰው ልጅ ስራ ያጣል። ወደፊት ምን እንደሚሆን አናውቅም። ሩቅ ይመስሉን የነበሩ ነገራቶች በሙሉ እየሆኑ እያየናቸው ነው። እንዴት አሁን በድሮ አእምሯችን ላይ አይመጣም ነበር አንድ ሮቦት የምንለውን ሰምቶ ሄዶ እዛ የምንፈልገውን እቃ ይዞ መጥቶ አቅርቦልን ተመልሶ ሄዶ ምናምን እንደዚህ አይነት ነገሮችን ማሰብ ሩቅ ነበር። ከዛ ሲሆን አይተነዋል። አሁንም የሚታሰቡ የሰው ልጅ የሚያስበው ነገር ብዙ ነው እና ወደፊት የሚታሰቡ ነገሮች ላይሆኑ የሚችሉበት ምክንያት የለም። አሁንም AI ን ሀጅ ላይም የተለያዩ ጥቅሞችን ለመስጠት ጀምሯል። ሳውዲን ጨምሮ የተለያዩ ሀገራት የ AI ቴክኖሎጂን እየተጠቀሙት ነው። ለምዝገባ ጭምር መጠቀም ተጀምሯል።
አዎ፣ ስለ AI በጣም ብዙ የሚያስገርሙ ነገሮች ማለት ይቻላል። ግን እኔ በጣም ከሚገርመኝ ነገር አንዱ የሰው ልጅን character በጣም የሚበይንበት ወይ define የሚያደርግበት መንገድ ይገርማል። አሁን ስለ ጦርነቶች ስናነሳ ጦርነቶች ውስጥ ጀግኖች ይፈጠራሉ። ከዚህ በኋላ እንደዛ የሚባል ቃል ላንሰማ እንችላለን። ለምሳሌ ከ100 ዓመት ከ50 ዓመት በፊት የነበሩ ወይ ደግሞ ከ1000 ዓመት በፊት የነበሩ ጦርነቶች ላይ የነበሩ ወታደሮች፣ አዛዦች በተለየ መልኩ ታሪካቸው ይወሳል፣ ጀግንነታቸው ይነገራል። አዎ፣ የሰው ልጅን በአእምሯዊም አካላዊም ብቃት ይፈልጉ ነበር ጦርነቶች። ያ ትንቅንቅም እንደዛ ነበር እና ምናልባት ይሄ የወንድነት የጀግንነት character የሌለው ሰው ሊኖር ይችላል። በጣም soft የሆነ ሰው ጦርነት ሊመራ ይችላል። አንድ ድሮን ቁጭ ብሎ operate ሊያደርግ ምናምን ይችላል እና የጀግኖች ዋጋ የለም ማለት ነው። ሌሎችም ነገሮች ላይ more smart መሆን፣ ብዙ ብዙ ቴክኖሎጂን ይበልጥ እየተቆጣጠሩ መምጣት፣ AI ን እያዘዙ መምጣት ነው እንጂ አሁን practical የሆነ ጀግንነት፣ practical የሆነ manner የማያስፈልግበት፣ እውቀት ብዙ የማያስፈልግበት። ለምሳሌ ተማሪዎች ከዚህ በፊት በነበሩ ዘመኖች ላይ ለምሳሌ 15 ዓመት ብንል የዛሬ 15 ዓመት ኢንተርኔት ማግኘት በጣም ከባድ ነበረ፣ በእኛ ሀገር ተጨባጭ ሁኔታ ማለት ነው። እና assignment ኦችን ለመስራት ምናልባት ብዙ research ኦችን ማንበብ ሊኖርባቸው ይችላል። መጽሐፍቶችን ማንበብ፣ ኮፒ ለማድረግ ሊሆን እኮ ይችላል። ግን ያን ለማድረግ እንኳን እነዛ ነገሮች መጠቀም ሊኖርባቸው ይችላል። ትንሽ ኢንተርኔት እየመጣ ሲመጣ፣ ጉግል እየመጣ ሲመጣ ደግሞ ከጉግል ማየት የተወሰነ ነገር at least እንትን arrange ታደርገዋለህ አንተ። አሁን አሁን ደግሞ ሙሉ ለሙሉ ChatGPT ይሰራልሃል ምናምን። ይሄን ያህል ሰዎች አይምሯቸውን፣ physically ጉልበታቸውን፣ cognitive ኣቸውን የሚጠቀሙበትን አቅም በጣም እየነሳ ቴክኖሎጂ ላይ፣ AI ላይ depend እንዲያደርጉ እያደረገ የመጣ ነገር ነው። በጣም የሚያስገርም ነገር አለው። ከዛ ባሻገር ደግሞ ለልማት፣ ለሰላም ከተፈለገ ለሰላምም ሊሆን ይችላል፣ ለእድገት። ከዛ ባሻገር እንደ ሀጅ ያሉ ደግሞ ትልልቅ event ኦችን ደግሞ ለመግራትና manage ለማድረግም በጣም ጥቅም ያለው ነገር ነው። ዛሬ ከሀጅ ጋር እንዴት እንደሚያያዝ ረጅሙን ነገር እንደውም ስለ AI ያወራን።
እንትንም ይልሃል። በነገራችን ላይ AI ያውቅሃልም አንተ ነው ምን አይነት አሁን የምንጠቀም ያው መጠቀማችን ግልጽ ነው። የተለያዩ ስራዎችን ሪፖርት የሚሆን ምንም ለማዘጋጀት ትጠቀመዋለህ እና ከዛ ስትሰጠው የዛሬ 6 ወር ያወራኸውን ወሬ አይረሳውም ምናምን። እንደውም ማስታውሰው የሆነ መጽሐፍ summary አድርግልኝ ብዬ ሰጠሁት እና ከዛ summary ውን ሰጥቶኛል። ከዛ ቅርብ ጊዜ የሆነ script ነገር እንደዚህ እንደዚህ አስቤ ነበር፣ ምን ይመስልሃል ስለው okay በዛኛው መጽሐፍ በጣም ተመስጠሃል ማለት ነው፣ ወደኸዋል ምናምን ብሎ ከዛ መጽሐፍ ጋር አገናኝቶ ምናምን አመጣል። እና ሙሉ ለሙሉ እንደውም አንዳንዴ የ social media algorithm ኦቻችንን ራሱ አስተውለህ ከሆነ ጭራሽ ስለማታውቀው ነገር ምናምን ሲወራ okay እንደዚህም አለ እንዲህ ምናምን ብለህ ወዲያው ስልክህን አውጥተህ የትኛውም ማህበራዊ ሚዲያ ስትገባ ነው ልታገኝበት የምትችልበት ደረጃ ደርሷል። እና ሌላ ነገር አለው እንዴ እስክንል ድረስ
በጣም complicated ነው። ለምሳሌ ብዙ መረጃዎቻችን እየተመዘገቡ ያሉ ናቸው። ስልኮቻችን ውስጥ ነው ህይወታችን፣ ታሪካችን ያለውና እነዛ ነገሮች ውስጥ ደግሞ የእኛ የዕለት ተዕለት እንቅስቃሴ ፍላጎት፣ ለምሳሌ አሁን በጣም የምትገርም ቃል እኮ አለች፣ "People who may you know" የምትል ነገር አለች። Social media ላይ አይተህ ከሆነ በሆነ አጋጣሚ ስልኩን save ያረከው ወይ የሆነ ሌላ platform ላይ የምታውቀውን ሰው ያመጣልሃል እና ይሄ በጣም የሚገርም ነገር ነው። ይህን ያህል ተረድቶናል፣ እኛ ምን ያህል ተረድተን ደግሞ positively እየተጠቀምነው ነው የሚለው ነገር በጣም አጠያያቂ ነው። ያለነው ሰሞነ ሀጅ ላይ ነው። ውድ ተመልካቾቻችን፣ ዛሬ AI እና ሀጅ ምን አገናኛቸው የሚለውን ነገር በተወሰነ መልኩ የምንጨዋወት ይሆናል። ረዘም ያለ ሰዓት ስለ AI አውራን፣ ያው መንደርደሪያችን እሱ ስለሆነ ነው። የተወሰኑ መረጃዎችን ደግሞ ተመልክተን እረፍት አድርገን እንመለሳለን። አብራችሁን ቆዩ። ያላችሁት ሰሞነ ሀጅ ላይ ነው።
ተመልሰን ተገናኘን ተመልካቾቻችን። የምንገኘው ሰሞነ ሀጅ ላይ ነው። ስለ ሀጅና AI ን የተመለከቱ ጉዳዮችን እያነሳን ተጨዋወትን። ያው ከረፍት በፊት ስለ AI አስፈላጊነት፣ AI ን በምን መልኩ እየተጠቀምን እንዳለ ዓለም ለመዳሰስ ሞከርን። አሁን ደግሞ እስኪ ከሀጅ ጋር እናያይዘው።
አዎ፣ እንግዲህ በዚህኛው ሀጅ ያለፉትም አመታት ጥቅም ላይ ሲውል ነበር። እንግዲህ የአሁኑ ቴክኖሎጂ ፍጥነቱ እንደ ከርሞ አይደለም። በጣም በፍጥነት ነው ቴክኖሎጂ እያደገ ያለው። አንድ ነገር ራሱን multiply የሚያደርግበትና የሚያድግበት፣ progress የሚያደርግበት መንገድ በጣም አስደናቂ ነው። AI ም እንደዚህ ነው። በጣም በአጭር ጊዜ ውስጥ በጣም የሚገራርሙ የ AI ፍሬዎች ልበለው ወይ product ኦች እየተመረቱ መጥተዋል። ለምሳሌ አሁን ብዙ ጊዜ ስለ ChatGPT ይወራል። ከዛ በኋላ ግን DeepSeek የሚባል ደግሞ በጣም የሚያስገርም የ AI ቴክኖሎጂ ይፋ ሆኗል። ከዛ ባሻገር ደግሞ ቀደም ባነሳነው በሁሉም የህይወት ዘርፍ ውስጥ ደግሞ ብዙ service የሚሰጡ የ AI product ኦችን ማግኘት እንችላለን። በዚሁ ልክ እንግዲህ እድገቱን ማየት እንችላለን ማለት ነው AI ን። ስለዚህ ህይወታችን ብዙ ከዚህ ሊርቅ አይችልም። ብዙ ነገሮችን ሊያቀላጥፍ አቅም ስላለው ማለት ነው። እንግዲህ AI ቀድመን እንዳነሳነው ሁሉንም የህይወት መስኮቻችን እየተቆጣጠረ ነው። በትምህርትም፣ በስራም፣ በሌሎች በሌሎችም ጉዳዮች ላይ ብዙ ቀዳዳዎች እየደፈነ ያለ ነው። ያው ብዙ ደግሞ negative impact ኦች ቢኖሩትም ሀጅ ላይም የ AI ጥቅም በደንብ እየታየ ይመስላል። ቀድመህ እንዳነሳኸው ሳውዲን ጨምሮ ሌሎች በርካታ ሀገራት የ AI ቴክኖሎጂን ለሀጅ ከምዝገባው ጀምሮ እስከ ጉዞ መሳለጥ ድረስ ያለውን ጉዳይ የሚቆጣጠሩበት የቴክኖሎጂ አቅም ሆኗቸዋል ማለት ነው።
ልክ ነው። አሁን የተለያዩ እንግልቶች የነበሩበት ለመመዝገብ በጣም ብዙ ሰው ነው አንድ ቦታ ላይ የሚመዘገበው እና ያንን ነገር ከማቅለል አንጻር AI ን መጠቀሙ የተሻለ ሆኖ ያገኙት ይመስላል። የተሻለም ነው ብዬ ይሰማኛል። እንዴት ነው አሁን ከተለያየ አካባቢ የሚመጣ ሰው አለ። ሀገራችንን እንኳን እንደ ምሳሌ ብንወስዳት ያው የሚመዘገበው መጅልስ ላይ ነውና ከተለያየ ሀገራት መጥተው አንድ ቦታ፣ ከተለያዩ ክፍለ ሀገራት ማለት ነው፣ አንድ ቦታ ላይ ተሰብስበው ያንን ለምዝገባው የሚፈጁበት፣ የሚመጡት መንገድ፣ የሚያወጡት ወጪ፣ ገንዘባቸው ምናምን ያንን ሁሉ ያቀልና በእንትን እዛው ካለህበት ቦታ ትመዘገባለህ፣ ፓስፖርትን ታስገባለህ፣ የሚያስፈልግን ክፍያ እዛው ትጠቀማለህ። ከዛ ደግሞ ሁሉንም ነገር ጨርሰህ የምትመጣው ወደ አዲስ አበባ ምናልባት ለመብረር ሊሆን ይችላል። ልብስህንም እዛው አዘህ ሁሉንም ነገር ተደርጎ ሌሎች አለማቶች ላይ እያየናቸው ነው። ኢንሻላህ ወደፊት ደግሞ እኛ ሀገር ይመጣል ብለን ተስፋ እናደርጋለን።
አዎ፣ እንግዲህ ከዚህ መሀል hajguide.ai የሚባለው የ AI product አንዱ ነው። ያው product የምለው ያው ግልጽ ለማድረግ ነው፣ site ነው ይሄ በዳሩ ሰላም ትራቭል ተብሎ በሚታወቅ ተቋም የተዘጋጀ ነው። እንግዲህ ቀድመን እንዳነሳነው እንደ ChatGPT አይነት፣ እንደ DeepSeek አይነት platform ኦች አሉ። የተለያዩ ጥያቄዎችን ይመልሳሉ። የተለያዩ ሀሳቦች ላይ ያሉ የእውቀት ክፍተቶችን የመሙላት አቅም አላቸው። ብዙ ብዙ ምንጮችን link ማድረግ፣ በፍጥነት link ማድረግ ስለሚችሉ ማለት ነው። ያንን የማድረግ የተለየ አቅም ስላላቸው የቴክኖሎጂ አቅም። ስለዚህ ይህንን ለመድፈን እንግዲህ ሰዎች በተለያየ ሁኔታ ውስጥ፣ በተለይ ሁጃጆች በተለያየ ሁኔታ ውስጥ guide የሚያደርጋቸው፣ የሚያግዛቸው የቴክኖሎጂ ግብአት ያስፈልጋል። ይህንን ቀዳዳ ለመድፈን hajguide.ai አገልግሎት እየሰጠ ነው። Site ኡን check ማድረግም ይቻላል። እዛ site ላይ የተለያዩ ከሀጅ ጋር የተያዙ ጉዳዮችን መጠየቅ፣ መመራት ሊሆን ይችላል። የተለያዩ ጉዳዮችን ለማሳለጥ ከተዘጋጁ የ AI product ኦች አንዱ ሆኗል ማለት ነው።
ብዙ ጊዜ እንደውም የመጀመሪያ ሲሆን ሀጅ ምናምን ግራ ይገባሃል። Next ነገ የምታደርገው ነገር ላታውቅ ትችላለህ። በሀገራችን በተለያዩ አካባቢዎች ይሞከራል ስለ ሀጅ እዚህ የተወሰነ መነሳሻ ወይም እውቀቱ እንዲፈጠር ይደረግና ከዚህ ቀጥሎ እንደዚህ ነው የሚደረገው፣ እንደዚህ ማድረግ ክልክል ነው፣ ትምህርቶች ይሰጣሉ። ያው ብዙ ጊዜ የሚደርስበትም የማይደርስበትም ቦታ ሊኖር ይችላል። ይሄ ግን app ኡ ወይም ደግሞ website ኡ መዘጋጀቱ ያቀላጥፈዋል ብለን እናምናለን። እንደሚታወቀው ነው፣ አንዳንዴ ሄዶ ልክ እንትን እንዳለው ማለት ነው፣ ረሱል ሰለላሁ ዐለይሂ ወሰለም እንትን ብለው የለ ሀጅ አረፋ ላይ መቆም ነው ብለው ነበርና ያው ሄዶ ምንም አያውቅምና ዞሮ ዞሮ አይቶ በቃ እቃ ሲገዛ ምናምን ምናምን መጣና ሲመለስ ዚያራ አለ ሀጅ እና እንዴት ነበር ሀጅ ምናምን ብለው ሲጠይቁት ያልዞርናት የለም ምናምን አለና አንድ ቦታ ብቻ አላየውም፣ እሱም አረፋ የሚባለው ቦታ ነው። እንደዛ ከመሆንም የሚጠብቀን ነው። በተለያዩ አማራጮች ይሞከራል፣ በሚዲያም በማህበራዊ ሚዲያ ምናምን ይሞከራል ስለ ሀጅ ግንዛቤ እንዲኖር። ከዛ በተጨማሪ እንደዚህ አይነት website ኦች መፈጠራቸው በጣም ጥሩ ነው። ሌላው ደግሞ የ AI እንትኖች መጨናነቆች ይኖራሉ አይደል? እዛ በሚሊዮኖች የሚቆጠሩ ሰዎች ናቸው። እስከ 1.8 ሚሊዮን ሰው ይሄዳል ተብሎ ይጠበቃል። ያንን ሁሉ ሰው ለማስተናገድ በጣም አስቸጋሪ ነው እና የተጠቀሙት አንድ መረጃ እያየው ነበር። ወደ 8000 የሚደርስ ካሜራዎች 500 የተለያዩ ቦታ እዛው ሀረም አካባቢ ማለት ነው ብቻ ያንን እየተጠቀሙ ነው እና በ AI የታገዘው ደግሞ ይሄ ግፊቱ ስትዞር ጠዋፍ ስታደርግ ምናምን ያለውን መጨናነቅ ለማስቀነስም ወይም ደግሞ ለመቀነስ እየተሞከረ ነው።
ከዛ ባሻገር ደግሞ ይሄው የ AI ክትትል ሁጃጆች ደህንነታቸው እንዲጠበቅ፣ ለምሳሌ የእሳት አደጋዎች አይበለውና ቢፈጠሩ፣ ሌሎችም አይነት አደጋዎች ቢከሰቱ በጣም በፍጥነት ለመከላከል እነዛ ነገሮች detect ለማድረግ፣ ያው በጣም መጨናነቅ ያለበት ቦታ ነው። በጣም ብዙ ሰዎች in millions ከ1.8 ሚሊዮን በላይ የሚሆኑ ሰዎች ይመጣሉ ተብሎ ይገመታል። ይህ ሁሉ ቁጥር ያለው ሰው እንግዲህ crowd ኡን ዛህማውን መረዳት ብዙ የሚቸግር አይደለም እና እዚህ ውስጥ አንድ ጉዳይ ቢፈጠር ያንን ለመከላከል የተለየ ቴክኖሎጂ አቅም ስለሚጠይቅ ያንንም ለማድረግ፣ አደጋዎችንም ለመከላከል መሰል የ AI ቴክኖሎጂዎች ጥቅም ላይ ይውላሉ ማለት ነው።
በአንድ አጋጣሚ እንደውም የመገፈታተር፣ ብዙ ሰዎች የመሞት ምናምን አጋጣሚ ነበር። እንደዚህ አይነት እንትኖችም ያ በሰው ኃይል የምትቆጣጠረው አይነት ነገር አይደለም። አሁን ለ1.8 ሚሊዮን ሰው ምን ያህል ሰራዊቶች ልትመድብ ትችላለህ? ምን ያህል ፖሊስ ወይ አስተባባሪዎች ምናምን ልትመድብ ትችላለህ የሚለው ከባድ ነው። ያው ሰው ራሱን እያስተባበረ ራሱን እየመራ እየተጠነቀቀ ምናምን ካልሆነ ከዚህ በተጨማሪ ደግሞ እንደዚህ አይነት ቴክኖሎጂዎች መኖራቸው ያግዛሉ ብለን እናምናለን። በተጨማሪ ያው የሁጃጆችን የጤና ሁኔታ መከታተል እና መረጃ አያያዝም ይሰራል። እዛ አካባቢ ሄደው ምን ሙቀት ነው የሚፈጠረው ነገር አይታወቅም። የተለያዩ ህመም ያለባቸው ሰዎች የልብ ምት፣ የደም ግፊት የመሳሰሉትን ምርመራና ክትትል እንዲደረግም እያገዘ ይገኛል።
በሳውዲ አረቢያ እንግዲህ የሀገር ውስጥ ሚኒስትር ነው ይህንን ነገር የሚያስተባብረው። ሁጃጆችን ለመካደምና እያንዳንዱ ጉዟቸውን ለማሳለጥ የተቀናጀ የ AI ስርዓትን እየተጠቀመ እንዳለም ከሰሞኑ ተገልጿል። የዚህ አመት ሀጅ እንግዲህ እንደ አውሮፓውያን አቆጣጠር ቀጣይ ወር ማለት ነው ሰኔ 4 ተጀምሮ ሰኔ 9 የሚያበቃ ይሆናል። በዚህ ጊዜ ውስጥ ያው actual የሆነው የሀጅ ትግበራ ለማለት ያክል ነው ጉዞ አድርገዋል። ግን ደግሞ ዋናው የኢባዳ ጊዜ የሚጀመርበት ጊዜ ሰኔ 4 ጀምሮ ነው እስከ ሰኔ 9 ማለት ነው። በዚህ ጊዜ ውስጥ ከ1.8 ሚሊዮን በላይ ሁጃጆች ይሳተፋሉ ተብሎም ይጠበቃል። ይህንን ነገር እንግዲህ ለማሳለጥም ይህን ያህል ሚሊዮን ሰዎችንም ለማስተናገድ የተለየ የቴክኖሎጂ አቅም ስለሚጠይቅ ይሄን ለማድረግ ነው እየተሰራ ያለው ማለት ነው።
ያው በሀገር ውስጥ ጉዳይ ሚኒስቴር የደህንነት ስራዎችን በሳውዲ ማለት ነው ስራዎችን ለመከወን ሰዋሂር እና ባሴር የተባሉ የ AI device ኦችን እንደሚጠቀምም ተገልጿል። የሚፈጠሩ እያንዳንዱ የ security issue ዎችን ለደህንነት የሚያሰጉ ነገሮች ሊሆን ይችላሉ። እዛ አይታወቅም የሚሆነው 1.8 ሚሊዮን በላይ ሰው ነው። ከተለያየ ሀገር፣ የተለያየ ባህል፣ የተለያየ መልክ፣ የተለያየ የኑሮ ደረጃ ያለ ሰው ነው እና ደህንነት መጠበቅ ስላለ ያው መጥፎ ነገር ባናስብም ከዛ በተጨማሪ በብዙ ነገሮች ለደህንነት አስጊ ሊሆን ይችላሉና የተለያዩ ግልጋሎቶች ያስፈልጋሉ። ከነዚህ ውስጥ ባሴርና ሰዋሂርን የተባሉ AI device ኦችን እንደሚጠቀምም ተገልጿል።
የተለያዩ smart device ኦች፣ ድሮኖች ጥቅም ላይ እንደሚውሉም ተነግሯል። ከዚህ በፊትም እንግዲህ በዚህ ፕሮግራም ባለፉት ዓመታት ስንጠቅስ እንደነበረው ሙስሀፎች ይታደላሉ። ዘምዘምም እንግዲህ በተለያዩ መንገዶች ይታደላሉ። ይህንን ለማድረግ እንግዲህ ሮቦቶችና የ AI device ኦች ያስፈልጋሉ። እነሱም ጥቅም ላይ ይውላሉ ማለት ነው። እንግዲህ የቴክኖሎጂን ጥቅም በዚህ መልክ ልናየው እንችላለን። ሁጃጆች በተለያየ ጊዜያት በተለያየ ዘመን ሀጅ ተደርጓል። ቴክኖሎጂ በጣም ኋላ በቀረበትና መንገዱ በጣም አታካች፣ ረጅም፣ ብዙ ስንቅ፣ ብዙ ትጥቅ የሚፈልግበት ዘመን ላይም ሀጅ ተደርጓል። አሁንም ደግሞ ነገሮች በጣም እየቀለሉ ባሉበት ዘመን ላይ ሀጅ ይደረጋል። ያ ግን ደግሞ challenge ኦች አይጠፉም። ለምሳሌ የሰው ቁጥር ሲበዛ challenge መኖሩ አይቀርም። ቴክኖሎጂውም እየተስፋፋ ሲመጣ እኮ የራሱ የሆኑ challenge ኦችን ይዞ ይመጣል እና ከቁጥር አንጻር አሁን ካለው ሁኔታ አንጻር ነገሮችን ይበልጥ ማሳለጥ ይበልጥ ማሻሻል ስለሚገባ እነዚህ ጉዳዮች እንግዲህ ይሄንን ለማድረግ ተሰርተዋል ማለት ነው።
እኔ የሚገርመኝ ምንድን ታውቃለህ ማሚ፣ አሁን ስለ AI እያወራ እንደውም የዘምዘም ውሃን ለማከፋፈል ሲባል ድሮ እንዴት ነበር የሚከፋፈለው የሚለው በጣም እኮ የሚያስገርም ነገር ነው። አይቃ አሁን 60,000 ሰውን በለው የሆነ ጊዜ ላይ 60,000 ሰው ብቻ ሀጅ ያደረገበት ወቅት ነበር። ለ60,000 ሰው ራሱ እንዴት ነው የምትካድመው? በጣም አስቸጋሪ የሆነ ነገር ነው።
60,000 ሰው ማለት እኮ አዲስ አበባ ስቴዲየም ሁለት
ሁለት፣ አዎ፣ ምናልባት የውጭ ሀገር ስቴዲየም በጣም ብዙ እንደዛ ነው። እና እንዴት ነው ልትካድም የምትችለው? ምናምን አሁን አዲስ አበባ ስቴዲየም ላይ አካባቢ በቃ የኢድ ሰላቶች ምናምን ታያለህ አይደል? በጣም ነው እኮ እንትን ለመለየት ራሱ ወንድና ሴት ለመለየት በጣም ነው የሚቸገሩት ኻዲሞች ምናምን። እና እዛ ላይ 60,000 ሰው በዛ ላይ ቻይንኛ ሊሆን ይችላል የሚናገረው፣ ኻዲሙ አረብኛ ብቻ ሊሆን ይችላል የሚያወራው እና እንዴት ነበር የሚካድሙት የሚለው የሆነ ትንሽ dig ማድረግ ምናምን የሚፈልግ ነገር ይመስለኛል። ያው አሁን ደግሞ የደረስንበትን ቴክኖሎጂ ለዲን መጠቀሙ ከፊት ሆኖ መጠቀሙ እንደውም የተሻለ ነው ብለን እናምናለን።
አዎ፣ በሌሎችም መንገዶች እንግዲህ ማንነታችንን ለማሳደግ እውቀታችንን፣ ከዛ ባሻገር ደግሞ ሸሪያዊ ህይወታችንንም ለማሳደግ ጥቅም ላይ ብናውላቸው እኚህ ቴክኖሎጂዎች ጥቅም አላቸው። ከዚህ ከሀጅም ወጣ ብለን ስናየው ማለት ነው። እና በቻልነው አቅም ቴክኖሎጂን ህይወታችን ላይ positive የሆነው impact ኡ እንዲበዛ አሉታዊ የሆነ ተጽዕኖ ደግሞ እንዲያንስ ማድረግ ይጠበቅብናል። አሁን ብዙ ፈታኝ ነገሮች እጃችን ስር ይገባሉ። ቅድም ስናነሳው ነበር digital media ላይ ያሉ በጣም ውስብስብ ነገሮች አሉ። እሱ ደግሞ አልጎሪዝሙ ደግሞ የእኛን character፣ የእኛን ፍላጎት፣ የእኛን ምልልስ ያያል እና ምን ላይ ነው እጅህ የሚመላለሰው የሚለውን ስለሚያይ ነው እኮ አይደል for you page ህ ላይ የሚመጣው ነገር ምናምን system ኡን በሙሉ አሁን እኛ ብዙ ላናስበው ላናስተነትነው እንችላለን። ግን ደግሞ ከስልካችን ጋር sync የሆነው ኢሜይል በጣም ብዙ ነገራችንን ደብቆ ይዟል፣ ብዙ ነገራችንን ይዟል እና በእሱ analyze እንደረጋለን። እነዛ አልጎሪዝሞች ደግሞ የሰውን character ወደሆነ ነገር ይቀይሩታል። በተቀየረ ቁጥር ደግሞ አዲስ መልክ እየያዙ ይመጣሉ እና ይህንን በጣም ውስብስብ የሆነ ፈታኝ የሆነ ቴክኖሎጂ በበጎ ብንጠቀመው ብለን ደግሞ አደራ እንላለን። እንግዲህ ሰሞነ ሀጅ ላይ ነው ያላችሁት ውድ ተመልካቾቻችን። ለዛሬ ስለ AI እና ስለ ሀጅ በተወሰነ መልኩ ተጨዋውተናል። ሌሎች መረጃዎችንም አድርሰናል። የሀጅ actual ቀኑ ቀርቦ ኢባዳው እስከሚፈጸምበት ጊዜ ድረስ እና እኛ ደግሞ ኢደል አድሃ እስከምናከብርበት ጊዜ ድረስ የተለያዩ መረጃዎችን ወደ እናንተ እያደረስን እንቀጥላለን ማለት ነው።
አዎ፣ እንዳልከው ነው ማሜ፣ ሰሞነ ሀጅ ነው። ስለ ሀጅ ሰሞን ስላሉ ክስተቶች፣ ስለ ታሪካዊ ዳራዎቹ እንደዚሁም ደግሞ አስገራሚ መረጃዎችንም እያደረስናቸው የሚቆዩ ይሆናል። በመሀል በመሀልም ደግሞ update ኦች ሲኖሩ ኢንሻላህ update እያደረግናቸው የምንሄድ ይሆናል። እንግዲህ ፕሮግራማችን የተከታተላችሁትን ይመስል ነበር። ከባልደረባዬ መሐመድ ኢድሪስ ካሳ ጋር እኔ አብዱል ሀኪም ናስር ሰሞነ ሀጅን ይዘን መጣን። ስለምትከታተሉንና ወዳችሁ ፈቅዳችሁ የቲቪ remote ኣችሁን ሚንበር ላይ ስላረጋችሁ ልባዊ ምስጋናችን የእናንተ ነው። በቀጣይ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።